ምስጋና በዋነኛነት በጣም ትልቅ connection ያለው ግንኙነቱ ከአመስጋኙ ጋር ነው።
ቶሎ ቶሎ የሚመጣልህ ያጣኸው ነገር ነው፣ የጎደለው part ነው የሚመጣልህ። ይሄ
ምስጋና የሚሆነው ቃሉ በደንብ በማንነታችን ውስጥ የሚሰራው ለምናመሰግንበት ነገር እውቅና እየሰጠን ነው።
ከዛ ውጭ ግን እኔ ምን አደርጋለሁ? ለተደረገልኝ ብቻ ሳይሆን ገና ለሚደረግልኝ ጭምር list አደርጋቸዋለሁ።
ምስጋናው ዋጋው በጣም የሚከብደው ስሜት ሲኖረው ነው።
ይገርማል።
እና by the way በህይወቴ እንዲደረጉልኝ የምፈልጋቸው ነገሮች ውስጥ list ኦች ውስጥ አሉ። ተመልሼ ሳየው ከአመታት በኋላ happen አድርጓል ራሱ እንደተጻፈው ማለት ነው፣ መልኩን ሳይቀይር።
ነገሩን መጀመሪያ በደንብ ቁልጭ አድርጎ ያስቀምጠዋል በአእምሮ ውስጥ። ከዛ ደግሞ ለፈጣሪ እየነገርከው ነው፣ እየነገርከው ዝም ብሎ በደፈናው አመሰግናለሁ አመሰግናለሁ የመስራት power ኡ ዝቅ ይላል።
ለምሳሌ ምስጋና ከማመስገን በፊት ለስራ መሄድ እንፈልጋለን ወይም የሆነ ነገር እንቸኩላለን። እኔ ራሴ ሲያየው እቸኩላለሁ። ለምን?
ላለው የሚጨመርለት ሲያመሰግን ነው የሚል አንድምታ ነው። ምስጋና በጣም በጣም እዚህ ምድር ላይ እኔ ካሉት ቃላቶች በጣም በጣም ትልቅ ኃይል ያለው ቃላቶች መካከል ምስጋና ለእኔ አንደኛው ነው። እና ምስጋና በቃ የሰውን ልጅ ህይወት የሚያለመልም፣ እኔ ህይወቴን ቅድም እንደውም ስደጋግሙት ነበረ፣ ምስጋናንም በደንብ ያወቅኩበት አመት ነው። 3 አመት ውስጥ፣ ያለፈው 3 አመት ውስጥ።
እኔም እንደዛ ነው። ለዛ ነው ያወራሁት፣ በመሀል ቆረጥኩት እንጂ ምስጋና በጣም ማለት እኔ በእኔ measurement ነው የሚያየው። ምን መሰለ፣ እኔ ስለ ምስጋና ምን አይነት እይታ ነበረኝ? አሁንስ ደግሞ ስታመሰግን ያለው እርጋታ ራስህን እኮ ነው የሚረጋጋው። ለራስህ እኮ ነው፣ ሌላ ሰው አይደለም። የምታመሰግነው ለራስህ ነው። ውስጥህን ያርፋል፣ ረጋ ትላለህ። ሁሉም ነገር ደግሞ ይስተካከላል። ባመሰገንክበት መንገድ ሁሉም ነገር obvious ይሆናል ወይም solve ይሆናል። ስለዚህ ለራስህ ነው የምታመሰግነው። እኔ ሲያመሰግን ለራሴ ነው፣ ለማንም ሰው አይደለም። ለአንተም ሲያመሰግንህ ለራሴ ነው ጥቅሙ እንጂ ለአንተ አይደለም። አንተ ቢያመሰግንህ ባያመሰግንህ ምንም ለውጥ አያመጣም በአንተ ህይወት። በእኔ ህይወት ግን በጣም ብዙ ለውጥ ያመጣል። እኔ ካመሰገንኩ መጀመሪያ ራሴ ያርፋል፣ ጥሩ ነገር ይሰማኛል፣ ውስጤም ደግሞ ረጋ ይለኛልና ስለዚህ ምስጋና ለራሳችን ነው፣ ለማንም ሰው አይደለም። ዋላ ለእግዚአብሔርም ብናመሰግን ለእኛ ነው እንጂ ለእግዚአብሔር ምንም ለውጥ አያመጣም። እግዚአብሔር እግዚአብሔር ነው ሁሌ። አንተ ወይ እኔ ግን ለእግዚአብሔር ካመሰገንኩት ለእኔ ነው ጸጋው። ስለዚህ ትክክል ነህ።
በጣም በጣም ያ በጣም ልክ ነው ኢየሱዬ። ምስጋና በዋነኛነት በጣም ትልቅ connection ያለው ግንኙነቱ ከአመስጋኙ ጋር ነው። እና እኛ አሁን ስናመሰግን ራሳችንን ነው praise እያደረግን ያለ ነው። ራሳችንን ነው መንፈሳችንን ከፍ እያደረግን ያለ ነው። እና በጣም በጣም ልክ ነው። እንደውም The Secret የሚለውን መጽሐፍ ምናልባት አንብባችሁት ከሆነ The Secret የሚለው መጽሐፍ ላይ አንድ በጣም የሚገርም መጽሐፍ ቅዱሳዊ ቃል ተጠቅሷል። እዛ ላይ ላለፉት መጽሐፉ ከተጻፈበት በፊት አንድ ያልተፈታ የሚመስል ሰውን ግራ የሚያጋባ የሆነ መጽሐፍ ቅዱስ ቃል ወስደው እዛ ላይ ጠቅሷል። ላለው ይጨመርለታል የሚል። እና እሱን ሲተነትን እዛ መጽሐፉ ላይ ይሄንን ሲተነትን ሰውየው ሴት ናት በእርግጥ የጻፈችው፣ በገባት መጠን ልክ ስታስቀምጥ ላለው የሚጨመርለት ሲያመሰግን ነው የሚል አንድምታ ነው እዛ ላይ ተንትና ያስቀመጠችው። ላለው ይጨመርለታል የሚለው ቀጥተኛ ግንኙነቱ ከምስጋና ጋር እንደሆነ ስታስረዳ እዛ መጽሐፍ ላይ አይቻለሁ። ናቲ፣ የሆነ ነገር ለመናገር ፈልገን ተናገር እስቲ።
Yeah፣ ልክ ነህ። ይሄ ሀሳብ ማለት ያለው ይጨመርለታል። ትክክል ነው። የምታመሰግንበት ነው ወይም focus የምታደርግበት ነገር ነው እየበዛልህ የሚሄደው። ያው በተቃራኒው ደግሞ አሁን አብዛኞቻችን እኔ የማስተውለው የኔም ችግር የነበረው አሁን ይህንንም ዓመት የማመሰግንበትን አንደኛ የአመለካከት ለውጥ ስላመጣልኝ ያመጣልኝ ዓመት ስለሆነ ነው። በአብዛኛው ጊዜ focus የማደርገው የነበረው በፊት የጎደለኝ ነገር ላይ ነው። አሁን ብዙ ጊዜ እንደውም ጻፈው እስቲ ስትባል ቶሎ ቶሎ የሚመጣልህ ያጣኸው ነገር ነው፣ የጎደለው part ነው የሚመጣልህ። ይሄ ነገር ይጎለኛል፣ ይሄ ነገር ይጎለኛል፣ ይሄ ነገር ይጎለኛል የምትለው በጣም ብዙ ነው የሚሆነው። ግን በተቃራኒው ግን ዞር አድርገን ስናስብ ግን በጣም የምናመሰግንበት በህይወታችን ውስጥ በጣም ብዙ ነገር ነው ያለ። ምንድነው እንትን አድርገን ስለምንወስደው ነው። አሁን ለምሳሌ የምንተነፍሳት አየር ራሱ ለሰከንድ ብታጣት ነው ምን ያህል ጥቅሟ የሚገባ። ግን በየጊዜው አሁን ላይ ስለምናገኘው እሱን ነገር እንትን አንለው እና ለእያንዳንዷ ነገር በምናመሰግንበት ጊዜ እንዳላችሁት እየበዛልን ነው የሚሄደው። ስለዚህ focus የምናደርግበት ነገር ላይ ነው እየበዛ የሚሄደው። አሁን ቅድም ያነሳሃት ሀሳብ ከዚህ ጋር እሱን ለመጨመር ያህል ነው።
በጣም በጣም ደስ ይላል። ተመልካቾቻችን፣ ዛሬ እንግዲህ የምስጋና ቀናችን ነው። ላለፉት አመታት በተለይ ያለፈው አንድ አመት ከዛም በፊት ያለውን ጊዜያችንን እየተመለከትን እያመሰገንን ነው። እናንተም እንግዲህ በያላችሁበት የምታመሰግኑባቸው በጣም ብዙ ነገሮች አሉ። የምናመሰግንባቸው ነገሮች ብንቆጥራቸው አያልቁም። አሁን ቅድም ናቲ እንዳለው አይምሯችን ላይ ፈጥኖ የሚመጣው ምንም እንኳን ችግሮቻችን ቢሆኑ ግን ልናመሰግንባቸው የምንፈልጋቸውን ነገር መቁጠር ብንጀምር ማቆሚያ የለውም። ቀኑ መሽቶ ይነጋል። ከምንተነፍስባት አየር ጀምሮ በጣም ቆጥረን የማንጨርሳቸው ልናመሰግናቸው የሚገባን ብዙ ነገር አለ። በያላችሁበት አመስግኑ። Comment ላይ አመስግኑ። በልባችሁ አመስግኑ። ይህንን የምትመለከቱ ቤተሰቦቻችን፣ ተመልካቾቻችን፣ እኔ ምስጋናን ቅድም እንዳልኳችሁ ነው። በጣም ምስጋና የገባኝና በምስጋና በልቤ ውስጥ ምስጋናን ማለማመድ የጀመርኩት በቅርብ ነው። አእምሮዬን ሳለማምድ ምን ነበረ መሰለ ያደረኩት? አመሰግናለሁ የሚለውን በወረቀት ጻፍኩትና፣ ቃሉን በወረቀት ጻፍኩትና ከእንቅልፌ የምነቃበት ፊት ለፊት ግድግዳ ላይ ለጠፍኩት። የዛሬ 4-3 ዓመት አካባቢ ግድግዳዬ ላይ አለ፣ በትልቁ ጽፌዋለሁ። ጠዋት ስነሳ የመጀመሪያ አፌ ሲከፈት ከአፌ የሚወጣው ቃል ተመስገን፣ አመሰግናለሁ የሚል ቃል። በሱ ቀጥዬ ደጋግሜ እለዋለሁ። እየታጠብኩ የማረጋቸውን ነገሮች ራሴን እያዘጋጀው በጣም ምስጋናውን ቃሉን መልመድ ነበረብኝ። ከዛ በፊት ብዙም ልማድ አልነበረኝም። አንዳንዴ ምን እንላለን መሰለ፣ የተለመደ ነገር አለ። እኔ አመስጋኝ ነኝ እንላለን። በቃ እንትን ሆኗል። ይሄ trend እንደ trend ነው። ኧረ እኔ በጣም አመስጋኝ ነኝ እንላለን። ሁሉም ሰው እንደዛ ብሎ ነው የሚያስበው። ግን ምስጋና ምስጋና የሚሆነው ቃሉ በደንብ በማንነታችን ውስጥ የሚሰራው ለምናመሰግንበት ነገር እውቅና እየሰጠን ነው። ለፈጣሪም ስናመሰግን ይሄን ይሄን ስላደረክልኝ፣ እየተነፈስኩ ስለሆነ፣ ስለነቃሁኝ፣ እየበላሁ ስለሆነ፣ ጤናማ ስለሆንኩኝ በደንብ እውቅና ሰጥተን ነፍሳችን ስሜት እስኪሰጣት ድረስ ነው የምስጋና ቃል መውጣት ያለበት። ምስጋናው ዋጋው በጣም የሚከብደው ስሜት ሲኖረው ነው። በእርግጥ ስለ ስሜት እኛ የተማርነው አቶ አሸናፊ ጋርም ታውቃላችሁ፣ የምናስበው ነገር ህልማችንም ሁሉ በስሜት ሲሆን ነው የመሆን ፍጥነቱን የምናፋጥነውና ምስጋና ለእኔ በጣም በጣም ትልቅ ዋጋ ያለው።
ምስጋና ማለት እንዴት ነው መሆን ያለበት ብለህ ታስባለህ? ለምሳሌ ምግብ ስንበላ፣ ስንነሳ ማለት እንደ ልምድ እናመሰግናለን ወይም ጸሎት እናደርጋለን። ገባህ? ግን ከዛ አልፈንስ እንዴት አድርገው ነው በትክክል ማለት ሁሌ ማመስገን ማውራት ነው ወይስ እንዴት ነው መሆን ያለበት? እዛ ላይ እስቲ ትንሽ ብትለን ደስ ይለኛል።
በጣም የሚገርም ቅድም እንግዲህ ስለ ምስጋና በጣም ውስጤ በመረዳት ደረጃ ውስጤ የገባው The Secret የሚለውን መጽሐፍ ካነበብኩ በኋላ ነው። ረዥም ጊዜ ነው በእርግጥ ሳነበው የቆየሁት፣ እየደጋገምኩ ነበር የማነበውና ምስጋና ለምሳሌ የምታመሰግነው እግዚአብሔርን ነው አይደለ? በብዛት ሰዎች የምናመሰግነው የምናመልከውን አምላክ ፈጣሪያችንን ነው። ከዛ ደግሞ ሰው ለሰው ደግሞ ይመሰጋገናል። አሁን እኛ ቅድም እያደረግን እንዳለው ሰው ለሰው ሲመሰጋገን በዋነኛነት ምስጋና ግን ምስጋና ቃሉ የሚሰራው አንደኛ የምታመሰግንለት ነገር በአእምሮ ውስጥ ይመጣል መጀመሪያ። ከዛ የምታመሰግንለት አካል ደግሞ ለኛ ደግሞ ፈጣሪያችን ነው፣ ህልውናችን ውስጥ ነው ያለው፣ ህሊናችን ውስጥ ነው ያለው ብዙ ጊዜ። ስለዚህ እሱን ማየት አለብህ። ፈጣሪን እያየህ የምታመሰግነውን ነገር የምታመሰግንለትን ነገር እየዘረዘርክ ቃል በቃል በአፍህ እየተናገርክ ይሄ ይሄ እየተደረገልኝ እየሆነ ስላለ እየተሰማ ማለት ነው። ፈጣሪን ደግሞ በህሊና ውስጥ እያየህ ነው የምታመሰግነው። ሰው ከሆነ ደግሞ ለምሳሌ አሁን እኔ ናቲን ላመስግነው ብል ናቲ ስላደረክልኝ ነገር ይሄ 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 ነገር በጣም በህይወቴ ውስጥ ትልቅ ዋጋ ስላለው ከልቤ አመሰግናለሁ እያልኩ አይኑን እያየው እሱን እያየው መናገር አለብኝ። እሱ ውስጥ መጋባት አለበት የኔ ምስጋና። እና ከፈጣሪ ጋር ሲመጣ ደግሞ ፈጣሪን በህሊና ውስጥ እያየ የተደረገልህን ነገር እየዘረዘርክ አንድ በአንድ ስሜት እየሰጠ ከልብህ ከልብህ ሆነ ልታመሰግን ይገባል የሚል ነው። በደንብ በደንብ ነው። እኔ እንደው እሱ መጽሐፍ ብታነቡ ደስ ይለኛል። The Secret የሚለውን መጽሐፍ የሚገርም አድርጎ ነው ገለጻ የሚያደርገው። በዚህ ላይ በደንብ ለመረዳት ካስፈለገ ማለት ነው።
ኦዲዮም አለው by the way።
Yeah፣ በብዙ መልክ ነው ያለው። ኦዲዮ አለው፣ documentary ተሰርቶበታል፣ hard copy አለው። በጣም ጥሩ መጽሐፍ ነው። እና ግን እንዳልኩ ነው የምታመሰግነውን ነገር ለምሳሌ አሁን ይሱ አንድ ነገር ሊያመሰግን የሚፈልገው ነገር ካለ ነገሩን መጀመሪያ በደንብ ቁልጭ አድርጎ ያስቀምጠዋል በአእምሮ ውስጥ። ከዛ ደግሞ ለፈጣሪ እየነገርከው ዝም ብሎ በደፈናው አመሰግናለሁ አመሰግናለሁ የመስራት power ኡ ዝቅ ይላል፣ ስሜትም አይሰጥም።
አዎ፣ ለዛ ነው የጠየቅኩ። ምን መሰለህ የጠየቅኩ ይድኔ፣ ሁሌ በራሴ ነው እኔ መጀመሪያ የምታስበው። ለምሳሌ ምግብ ስትበላ እንደ ልምድ አቡነ ዘበሰማያት ወይም ሌላም ሊደግም ይችላል እና በቃ እንደ ህግ በብዛት ይታያል። እኔም እንደዛ ነኝ። በብዛት አንዳንድ ማለት ለቃሉ እንኳን እንትን በደንብ ሳትረዳው ዝም ብለን ብለህ ታልፋለህ። በብዛት እንደዛ ሰው እንደዛ ነው የሚያልፈውና ከዛ ምንድነው ያደረግኩ ብለህ አንዳንዴም ታስባለህ። እኔ አስባለሁ እንዴ እግዚአብሔርስ ምን ይላል? ስለ አነበብከው ብቻ ነው ምስጋና መሆን ያለበት ወይ ዝም ብለህ እንደ ፕሮግራም ዝም ብለህ ስላለፍከው ነው አመስግኛለሁ የምትለው? እዛ ላይ ለዛ ነው የጠየቅኩና።
ለምሳሌ ከምግብ ጋር ተያይዞ ቀጥታ እዛ ጋር የተነገረውን መጽሐፉ ላይ ያለውን ልንገርህ። ምግብ ስትበላ ምግብ በአንተ ውስጥ ገብቶ ስለሚሰጥ ጤና፣ ስለሚሰጥ ኃይል እያሰብክ፣ የምግብን ዋጋውን እያሰብክ ምግቡን ስለሰጠ ፈጣሪ ነው ማመስገን፣ ከጸሎቱ ከሃይማኖታዊ ጸሎቱ ባሻገር ማለት ነው። ሃይማኖታዊ ጸሎቱ እንዳለ ሆኖ ግን ከምግቡ ጋር ተያይዞ ግን ስታመሰግን ስለሚሰጥ ጤና፣ ስለሚሰጥ ኃይል፣ በህይወት እንድትኖር፣ የምትፈልገውን ነገር አቀላጥፈህ እንድትሰራ ከፍተኛውን ስራ ከጀርባ እየሰራ ያለ አንተን የሚሆን ነገር ስለሆነ ስትበላው አንተ ምግቡ አንተን ነው የሚሆነው። እሱን እያሰብክ ፈጣሪ ማመስገን ያ ነው ስሜት የሚፈጥረው። ናቲ ቀጥል እስቲ ቀጥል።
Yeah፣ እስቲ እዚህ ላይ ጨምርበት። አሁን እንዳልከው አንዳንዴ በጣም ከባድ ነው። Overnight አይመጣም። እንደዚህ አይነት ልምምድ በሂደት ነው የሚመጣው። እኔ አሁን የኔ experience መጀመሪያ አካባቢ እንደውም ይሄ እንደዚህ አይነት ፕሮግራሞች ከመከታተሌ በፊት እቺ ራሱ I am የምትለው ስለ ራሴ የምናገራቸው አንዳንድ ነገሮች በጣም ይገርሙኝ ነበረ። እንዲህ አላስተውላቸውም ነበር ስለ ራሴ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ የምለው። በዚህ ዓመት እንደውም አንዱ ሌላ የማመሰግንበት ይሄ ነገር ነው። ይሄን ነገር አመለካከቴ ስለተቀየረ ማለት ነው። ለእኔ ለራሴ የምሰጠው እንትን ግን ወደዚህ አይነት ነገር ስንመጣ ቶሎ like እንዲህ የሚጎረብጥ ነገር አለ አይደል? የሆነ ነገር ስትቀይር በአንዴ እንትን አትለውም እና ይሄን ነገር ለምሳሌ ወደዚህ አይነት ልምምድ ውስጥ እንዲመጡ እስቲ ምን ምን advice እናደርግ? ማለት comfort
እኔ experience ን share ማድረግ እችላለሁ። የምስጋና እንትን ከፈለጋችሁ ማሳየት እችላለሁኝ። Note አለችኝ እና የምስጋና list።
Idea ውን መናገር ትችያለሽ።
የምስጋና ቤት አለሽ? የምስጋና ቤት።
የምስጋና የጸሎት ቤት አለኝ። Plus የምስጋና እንትን አንድ book አለኝ። List አደርጋለሁ። By the way ካያችሁ ከሰላምታችን ጀምሮ ከተጠቀምንበት አሁን አሁን እየቀረ ነው መሰለኝ እንጂ hi ሰላም ነው እንባባላለን። ግን ትክክለኛው ሰላምታችን ደህና አደርክ፣ ደህና እግዚአብሔር ይመስገን፣ ደህና ዋልክ፣ ደህና እግዚአብሔር ይመስገን፣ ሰላም ነኝ፣ ቤተሰብ ሰላም ነው፣ እግዚአብሔር ይመስገን። ገባህ? አሁን እዚህ ጋር ምን እያደረግን ነው? እያመሰገንን ነው። Subconsciously እንዲገባ ራሱ እኮ culture ኣችን ውስጥም አለ። ከዛ ይጀምራል። ከዛ ውጭ ግን እኔ ምን አደርጋለሁ? ለተደረገልኝ ብቻ ሳይሆን ገና ለሚደረግልኝ ጭምር list አደርጋቸዋለሁ። ለምሳሌ ስለምተነፍስ አመሰግንሃለሁ፣ እጅና እግር ስላለኝ አመሰግንሃለሁ። እያንዳንዱ ከሰውነት አካልህ ጀምረህ ማለት ነው። ትዳር ስላለኝ አመሰግናለሁ፣ ልጆች ስላሉኝ አመሰግናለሁ፣ ስራ ስላለኝ አመሰግናለሁ። በቃ ምንም ትንሽ ትልቅ የሚባል ነገር የለም። Everything list out ነው ማድረገው ማለት ነው። ከዛ አነባቸዋለሁ።
በየቀኑ list out ታደርጊያለሽ ማለት ነው ወይስ በጭንቅላትሽ ላይ ስላለ ነው እንደዛ የምታደርጊው?
በተቻለኝ አቅም በየቀኑ list ኡን አነባለሁ፣ ጨምርበታለሁ፣ ደግሞ ጨምርበታለሁ። አዎ፣ እንደገና ወደፊት የማደርገውን ነገር እንዲሆንልህ የምትፈልገው ነገር ራሱ ጽፈህ መደጋገም በራሱ ያ ነገር happen እንዲያደርግ የራሱ አስተዋጽኦ አለ እና እንደዛም አይነት ቴክኒክ መጠቀም ይቻላል ለማለት ነው።
በጣም ጥሩ።
በጣም
እልፍ ያለችውን ነገር፣ አሁን ያለችውን በጣም እንዲረዳችሁና እንዲጠቅማችሁ እኔ ጋር እጄ ላይ አንድ ስጦታ አለ። ይሄ ጆርናል ነው። ጆርናል ነው። Like ልክ አሁን እልፍ እንዳለችው ብሩህ ቀን በምስጋና ይጀመራል። እያንዳንዱን ቀን በምስጋና ጀምሮ እንዴት የምስጋና ልምምድ በህይወታችን ውስጥ በደንብ ተጨባጭ በሆነ መንገድ እየኖርን ነው ውስጣችን ደመነፍሳችን ውስጥ እስኪጋባ ድረስ መጨረሻ ላይ የሚሆነው ምን መሰላችሁ? በጣም አመስጋኝ የሆነ ሰው ራሱን ከፈለገ አመስጋኝ መሆኑን ለማረጋገጥ ችግር ሲገጥመውና አደጋ ሲገጥመው ካመሰገነ ነው ያ ሰው አመስጋኝ መሆኑ የሚታወቀው። ከማጉረምረም እና ከማልቀስ ይልቅ ምን ይላል? ይሄ ነገር ለበጎ ነው፣ የሆነ ነገር ሊያስተምረኝ ነው የመጣው፣ ለዚህ በምስጋና ማለፍ አለብኝ ይልና አመስግኖ ስለተረፈ፣ አደጋ ስላልደረሰበት፣ ህይወቱ ላይ ስላልተቋረጠ፣ ብዙ ጊዜ ቀጣይ ጊዜ ስላለው positive positive ነገሮቹን ብቻ እየሳበ እያወጣ ስለ የገጠመውን ነገር ከማጉረምረምና ከማላዘን ይልቅ በምስጋና ያልፈዋል። ራሱን አመስጋኝ የሆነ ሰው በዚህ ነው cross check ማድረግ ያለበት። እንትን ልክ እንደ እንትን test ማለት ነው፣ እንደ IQ test የራሱን test ማድረግ ያለበት። ስለዚህ ይሄ በጣም የሚገርም፣ በጣም በሚገርም ሁኔታ የተዘጋጀ አማዞን ላይ ነው የሚገኘው።
እሱ ነው ወይስ list ኦች ነው ያሉት?
የምስጋና ልምምድ
መጽሐፉ ትንሽ መጽሐፉ የምጽፍበት ነው ወይስ አሉ ዝርዝሮች?
ምን አልከኝ? እየጻፍክ daily እያንዳንዱ ቀን ላይ፣ ለምሳሌ ምን ይላል? የመጀመሪያው ቀን ላይ ዛሬ የማመሰግንባቸው ነገሮች፣ ቅድም እልፍ እንደዘረዘረችው ማለት ነው። ዛሬ ምንድን ነው የማመሰግንባቸው? ገና ከመሆናቸው በፊት እቅዶች፣ የቀን እቅድ ሊኖር ይችላል። አሁን ለምሳሌ የሆነ ነገር ላደርግ እሄዳለሁ፣ አስቀድመህ ታመሰግናለህ። የቀኑ መጨረሻ ላይ ደግሞ ከእንደገና ደግሞ ታመሰግናለህ። ዛሬ እንዲህ እንዲህ ነገር ሆነዋል። በዛ ውስጥ ግን በጣም ይሄንን ጆርናል የወደድኩት ስለ በጎ የቃላት ማረጋገጫም አለበት ከስር። በጎ መልካም መልካም የሆኑ ነገሮች፣ positive የሆኑ ነገሮችን ለራስህ ቅድም I am ያልከው ማለት ነው። ወይም ደግሞ በሌላ ማገላለጽ positive የሆነ affirmation ስለ ራስህ፣ እንደዚህ ስለሆንኩ፣ ጤናማ ስለሆንኩ፣ በጎ አመለካከት ስላለኝ፣ ለሰዎች ክብር ፍቅር ስላለኝ አመሰግናለሁ አመሰግናለሁ እያልክ በየቀኑ አእምሮን train የምታደርግበት። ቅድም ናቲ ጊዜ ይወስዳል እንዳልከው የምስጋና ልምምድ ደመነፍሳዊ እስኪሆን ድረስ ጊዜ ይወስዳል። ለሱ ደግሞ ጥሩ ጥሩ ልምምድ የሚሰጥ፣ እንደውም ከኋላ ምን ይላል? በምስጋና ልምምድ ህይወቶን ይለውጡ ይላል። በቃ ሙሉ ህይወትህን ነው የምትለውጠው በምስጋና። እና አማዞን ላይ አለ፣ check አድርጉት። በጣም ጥሩ። Okay፣ እልፍ የሆነ ነገር እያዘጋጀች ነው፣ share ልታደርገን ወይስ?
አይ፣ እንደዚሁ ላሳየው ነው።
አንቺ ራስሽን ፈጥረሻል። የሚገርም ነው።
List ኤ ነው።
በጣም ይገርማል።
እና by the way በህይወቴ እንዲደረጉልኝ የምፈልጋቸው ነገሮች ውስጥ list ኦች ውስጥ አሉ። ተመልሼ ሳየው ከአመታት በኋላ happen አድርጓል ራሱ እንደተጻፈው ማለት ነው፣ መልኩን ሳይቀይር። እና የዛን ያህል power አለው ለማለት ነው።
ምስጋና ያን ያህል power አለው።
እንትን ለማድረግ ያህል፣ ለተመልካቾችም ግልጽ ለማድረግ፣ እልፍ ወደፊት የሚፈጠሩትንም አሁን እንደተፈጠሩ አድርገሽ ነው የምጽፊያቸው።
Yeah, exactly። ስለሆነልኝ፣ ስለተደረገልኝ ይሄ ነገር ብዬ specifically እጽፈዋለሁ፣ አመሰግናለሁ። ስለሚደረግልኝ አይደለም ምለው፣ ስለሆነልኝ ብዬ ገና እንዲደረግ የምፈልገውን ማለት ነው። ቴክኒኩ እሱ ነው እኮ፣ አላማው ያ ነው። የምንጽፍበትና የምንደጋገምበት ምክንያት ድግግሞሹ habit ይሆናል። Habit ወደ subconscious mind ኣችን እንዲገባ እና ራሱ flow እንዲያደርግ፣ ራሱ guide እንዲያደርግህ፣ እንዲመራህ ማለት ነው። ለዛ ነው የምንደጋግመው። ውስጣችን ብቻ ማሰብ ማሰላሰሉ በቂ አይደለም ነው። ማውጣት፣ መናገር፣ መደጋገም every day። ከዛ በኋላ happen የሚያደርግ ነገር ነው። Plus ደግሞ ለመለማመድ ይሄ complain ከማድረግ ለምን እንድንወጣ ይረዳናል። Complain ስታደርግ ያለው ይጨመርለታል ነው የተባለው። Whatever you say የምትለው የምትናገረው ነው የሚጨመርልህ። አሞኛል አሞኛል የምትል ከሆነ more ትታመማለህ ነው። ስለዚህ ምስጋና እንድንለማመድ የምናመሰግነው ያለን ይጨመርልን ነው። ተፈጥሯችንም እንደዛ ነው። የሰው ልጅ እንዲያመሰግን ነው የተፈጠረው የፈጠረውን አምላክ። እና ለሁሉም ነገር አመስጋኝ መሆን ጥሩ ነው። ቀላል አይደለም፣ ግን ያው እየተለማመድን ነው።
በህይወታችን ላይ በጣም ወሳኝ የሆነ ነገር ነው ምስጋና። ግን ብዙ እንትን አንሰጠውም። ማለት ለምሳሌ ምስጋና ከማመስገን በፊት ለስራ መሄድ እንፈልጋለን ወይም የሆነ ነገር እንቸኩላለን። እኔ ራሴ ሳየው እቸኩላለሁ ለመመስገን ራሱ ጊዜ ብዙ አልሰጥም። ቶሎ ቶሎ ብለህ ማለፍ እፈልጋለሁ እና ይህንን ነገር ይጎዳሃል ለሁሉም ሰው ማለት ነው እንደሚመስለኝ። ምስጋና ጊዜ የሚወስድ ይመስለናል ስናየው፣ ስራውን እናስቀድማለን ወይም ሌላ ነገር እናስቀድማለን ከምስጋና በፊት። ረጋ ረጋ ብለህ ለመኖር ወይም ረጋ ብለህ የፈለግከውን ነገር ለማግኘት ግን በምስጋና ከተጀመረ ሁሉም ነገር ይስተካከላል። ጊዜም የጠፋ መስሎ የታየ በምስጋና ከጀመርከው ስራውን ራሱ ቶሎ ሊሳካ ይችላል፣ ወይም ሁሉም ነገር እንደፈለከው ሊሄድ ይችላል። ፈጥነህ ስራ ላይ ደርሰህ ወይም ፈጥነህ ወደ ስራ እየሄድክ መንገድ ላይ ሌላ ነገር ሊያጋጥም ይችላል። ስለዚህ እሱም ነገር ለመስተካከል ምስጋና በጣም ወሳኝና አስፈላጊ ነገር ነው ለራሳችን ማለት ነው። አስቀድሜ እንዳልኩትና የእልፍን ነገር በጣም ወድቼዋለሁ። በእስክሪብቶም መጽሐፍ ራሱ በቃ ወጥቶ እንደሚታየው ነገር ነው። Alphabet ኡ ላይ ስታየው እንደሚራመድ ነገር ሆኖ ይታየኛልና በጣም አሪፍ ነገር፣ ደግሜ ላመሰግንሽ።
በጣም ጥሩ ጓደኞቼ፣ የዛሬውን ፕሮግራም በዚህ እናበቃለን። በሚቀጥለው እስክንገናኝ መልካም ጊዜ፣ መልካም አዲስ ዓመት እንዲሆንላችሁ።
አዲስ ዓመት።
ቻው ቻው።
ይሁንላችን።